በመጽሐፍ ቅዱስ ላይ የምናውቃቸውን ጀግኖች አልቅሰዋል። ግን ፊታቸውን ታጥበው ዘይታቸውን ተቀብተው ምንም ነገር እንዳልሆነ በህዝቡ ፊት ቆመዋል። እየተብረከረክን እንዳልተብረከረክን፣ እየደነገጥን እንዳልደነገጥን፣ እየተጨነቅን እንዳልተጨነቅን፣ እየጎደለን እንዳልጎደለ፣ እየተተራመስን እንዳልተተራመሰ የመቆም ግዴታ አለብን። በተለያዩ ነገሮች ላይ ነው ይህንን ነገር እምላችሁ። እናንተ ስትቆሙ ሌላውን ታስቆማላችሁ። እኔ አሁን እናንተን ላስለቅስ ብል በስማም ስንት የማያልቅ ታሪክ አለ መሰላችሁ። ረብጣ ረብጣ እምባ የሚያስለቅስ ታሪክ አልፈልግም። ላስለቅሳችሁ አይደለም እኔ YouTube channel የከፈትኩት። ለምን ይሄንንም ያልኩት ለምን አትይም ዝም አልሽ ስለተባልኩ ነው። ጋቢ አፍቃሪዎች ይኸውላችሁ እንዴት በጋቢ እንደሚዘነጥ እዩት፣ እንዴት እንደሚያምር። አንደኛ ጋቢ በእጅ የተሰራ ነው፣ በማሽን የተሰራ አይደለም። በአፍቃሪ ወገኖቻችን ፍቅር ሲጠማችሁ፣ ክፍት ሲላችሁ፣ የሆነ በቃ መታቀፍ ስትፈልጉ ጋቢ ልበሱ። እንደኔ ጋቢ አፍቃሪዎች ይኸውላችሁ በእንደዚህ አይነት መልኩ ዝንጥ በሉበት። እናቴ ጋቢ እንደምወድ ስለምታውቅ ኢትዮጵያ ደርሼ ስመጣ ሁል ጊዜ የምትገዛልኝ ጋቢ ነው እና በእንደዚህ አይነት መልኩ በቃ የታቀፍኩ ነው የሚመስለኝ። እንዴት ደስ እንደሚል የሚሰማው ስሜት። ያው እንግዲህ አሁን ወደ ብርድ እየገባን ስለሆነ በካፖርቶች ፋንታ ደግሞ በእንደዚህ አይነት መልኩ ዝንጥ በሉ። አያምርም? ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ ስለ ጭንቀት፣ ያው ብዙዎቻችን የተጨነቅንበት ሰዓት ስለሆነ ስለ ጭንቀት አንዳንድ ልበላችሁ። ያልተጨነቀ የለም። በዚህም በዛም በዛም ያልተወጠረ፣ ያልተጨነቀ፣ ያልተረበሸ፣ ያላዘነ፣ ያላለቀሰ የለም ብዬ ገምታለሁኝ። በዚህ ሁሉ ውስጥ ጭንቀት የሚለውን ነው እኔ ዛሬ ልናገርበት የፈለግኩት። አትጨነቁ ማለት ከባድ ነው፣ ግን ጭንቀት ለወገኖቻችን እንድንቆምላቸው ስለማይረዳን፣ ከጭንቀት ውስጥ መልካም ነገር ስለሌለ፣ ጭራሽ እንደገና በሽታ ላይ ነው የምንወድቀው። ጭራሽ እንደገና ቤተሰብ ነው የምንበጠብጠው። ጭራሽ እንደገና የምናሳድጋቸው ልጆች ነው ምስቅልቅል የምናደርገው። ተጨንቆ አይምሮ እንኳን በትክክል ስራ አይሰራም። ተጨንቆ መኪና እንኳን መንዳት አይቻልም። ተጨንቆ ሀሳብ ተበታትኖ ቤተሰብ አይመራም። ብንጨነቅ ባንጨነቅ የምንፈጥረው ፋይዳ ስለሌለ አላማችንን አምላክ በቃችሁ እስከሚለን እየጸለይን ህዝባችንን እንርዳ። ምንም ነገር አንናገር። ከንግግር የምናመጣው መፍትሄ የለም። እዚህ ጋር መተን እንዲህ ነው፣ እንዳ ነው፣ እንዲህ ነው፣ እንዲህ ነው ምናምን ብንል ምንም የምንፈይደው ፋይዳ የለም። የሚናገሩ አሉ። ይሄው እያዳመጥን ነው። ሰበር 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 ዜና እያዳመጥን ነው። ባዳመጥነው ቁጥር ህመማችን ነው የሚጨምረው። ባዳመጥነው ቁጥር ጭንቀታችን ነው የሚጨምረው። ባዳመጥነው ቁጥር ብትንትን ነው የምንለው። ብትንትን ብለን የምናስተካክለው ነገር የለም። እኛ መጀመሪያ እንሰብሰብ። ያማል። ይህንን ሁሉ ሀዘን በሀገራችን ላይ እየሰማን አያመንም ማለት ውሸት ነው። ያማል። ግን ጸጥ፣ ዝም፣ ልክ በልጅነታችን ትምህርት ቤት ሲጋረፉ ለምን ሌላው እየተማረ ነው፣ ሌላው እያጠና ነው እያልን አናለቅስ አይደል? ጸጥ፣ ዝም፣ ዋጥ አርጊያት ተብለን አይደል እንዲያደግ ነው። ዋጥ። አገራችን መስቀላችን ናት። ከእግዚአብሔር የተሰጠን መስቀላችን ናቸው። እንግዲህ መሸከም ግዴታችን ነው። እግዚአብሔር ትከሻችንን ያስፋልን፣ አንደበታችንን ይጠብቅ፣ ልባችንን ይጠብቅ። መሸከም ግን ግዴታችን ነው። ሁላችንም በያለን ሀገራችንን መርዳት ግዴታችን ነው። መጸለይ ግዴታችን ነው። በጣም በእውነት ይህንን ነገር ስናገር በተለያየ ሀገር ያላችሁ አመት በዓል ያላከበራችሁ ሀበሾች አውቃለሁኝ። ህዝቤ ኢትዮጵያ እየተራበ፣ አገሬ ጦርነት ሆና ለእኔ አዲስ ዓመትም የለም፣ መስቀል አመት በዓልም የለም፣ ምንም አመት በዓል የለም ብላችሁ አመት በዓል ሳታከብሩ አመት በዓል የምታከብሩበትን ብር ወደ ሀገራችሁ የላካችሁ ሰዎች ስለማቅ ነው። አከብራችኋለሁ። እግዚአብሔር ቤታችሁን ያስብ፣ ዘራችሁን ያስብ። የእግዚአብሔር ምርቃት ሰባት generation ድረስ ቤታችሁ ይግባ። ትልልቅ ሰዎች ናችሁ። በእውነት ይህንን ያህል ዋጋ የሚከፍልላት ህዝብ ስላለ ነው። ባለው ሀብታም ሆነን አይደለም፣ ተሰርቶ ነው የሚመጣው። ግዴታ ደግሞ የምናስተዳድረው ደግሞ ሌላ ብዙ ወጪ አለ። ግን ያ ስለማይበቃ ለሀገር በቃ መርዳት ስላለብን ብለው ሁለት ሶስት ስራ የሚሰሩ ሰዎች አውቃለሁ። የአንዱን ደሞዝ ቀጥታ ወደ ሀገር ቤት የሚልኩት ለተራበው ህዝብ፣ እንዲህ እንዲህ ለነፍሱ በእውነት አምላኩን ፈሪሃ እግዚአብሔር የተሞላ ብዙ ዜጎች አሉን በየሀገሩ። ግን አትጨነቁ፣ ጀግኖች ናችሁ። ለሀገራችሁ የምትቆሙ ጀግኖች ናችሁ። በተለያየ ሀገር ያላችሁ ዲያስፖራዎች ዘራችሁ ይባረክ። በእውነት ልብስ፣ ጫማ ምናምን በቃ ስብስብ አድርጋችሁ ሊጠቅም ይችላል ብላችሁ የምትሉትን ነገር በሙሉ እያስተባበራችሁ አላችሁ። ዘራችሁ ይባረክ። አምላክ ውለታችሁን አይርሳ። ሰው ቢረሳ አምላክ አይረሳም። አምላክ ውለታችሁን አይርሳ። እኛ ሌሎቻችን እንበርታ። ከመቼውም በላይ በቃ አሁን እንበርታ ባለን፣ ከመቼውም በላይ በቃ ባለን አሁን መበርታት ግድ ይለናል። ብንቆዝም፣ ብናዝን፣ ብንበሳጭ፣ ምን ብንል ራሳችንን ነው የምንጎዳው። ለሌሎቹ መቆም አንችልም። አሁን ለሌሎቹ መቆም ግድ ይለናል። በቃ ግድ ይለናል። እናንተ በሚመቻችሁ በቤተ ክርስቲያን ከተመቻችሁ በቤተ ክርስቲያን በኩል እርዱ። በተለያዩ እርዱ የሚባሉ አሉ። ልባችሁ በሚፈቅደው ብቻ እርዱ። ይበሉታል አይበሉትም፣ ለህዝቡ ይሰጡታል ለህዝቡ አይሰጡትም ምናምን ምናምን። እኔ በተቻለ መጠን እጠነቀቃለሁ። ፈሪሃ እግዚአብሔር ጎሏቸው እንግዲህ ለራሳቸው ከተጠቀሙት ለህዝቡ ካልሰጡት እግዚአብሔር እንግዲህ እነሱንም እንግዲህ ይፍረድ። ሌላ ምን ይደረጋል? ግን ከመላክ አላቆምም፣ ከመርዳት አላቆምም፣ participate ከማድረግ አላቆምም። ይህንን ነው እኔ ዛሬ ልላችሁ የፈለግኩት። እንርዳ፣ እንርዳ፣ እንርዳ። በቃ ምንም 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 አፋችንን ግን ጨዋ ሰው በተግባር ነው። ትልቅ ሰው በተግባር ነው። ጀግና በተግባር ነው። ወገን እንርዳ። የምታምኑትን አንድ ሁለት ዜና ካዳመጣችሁ ሌላውን ተዉት። ለምን ቀኑን ሙሉ ብንተከል ምንም የምናመጣው ፋይዳ የለም። በጭራሽ እንደገና የብስጭት ውስጣችን ሲገባ ጉበታችንን ነው የሚያሳምመን፣ ጭንቅላታችንን በስነ ስርዓት እንዳይሰራ ነው የሚያደርገን፣ ሰላማችንን ነው የሚነፍገን፣ እንቅልፍ አንተኛም። መላ መላ ትክክለኛ መላ መፍጠር እንኳን አንችልም። ስለዚህ ለዚህ መልስ ለሌለው ጥያቄ ወደ ጎን እናደርገውና መፍትሄው ላይ ትኩረት እናደርግ። መልሱን እግዚአብሔር ከጸባኦቱ እሱ ይስጥ። በቃ ይሄንን ነው የምለው። ሁል ጊዜ የምመኘው ለእኛ ለሀበሾች ጠንካራ እንድንሆን ነው። በቃ አማራጭ የለንማ፣ አማራጭ የለንም። ይሄ በፍላጎት ሳይሆን ጠንካራ የሆነ ብቻ ነው ቁም ነገር ሰርቶ በህይወቱ የሚያልፈው እንጂ እኔ አሁን እናንተን ላስለቅስ ብል በስማም ስንት የማያልቅ ታሪክ አለ መሰላችሁ። ረብጣ ረብጣ እንባ የሚያስለቅስ ታሪክ አልፈልግም። ላስለቅሳችሁ አይደለም እኔ YouTube channel የከፈትኩት። እኛ ገና ብዙ ብዙ ወደኋላ እኮ ብንመለስ ገና ብዙ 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 እኮ የምናነሳው ታሪክ አለ። ግን ምን ይሰራል? ምንም አይሰራም። ባለፈው ነገር ለውጥ ልናመጣ እንችላለን? አንችልም። ስለዚህ ለአሁኑ ከአሁን በኋላ ለፊታችን ላለው ነው ጠንክረን መነሳት ያለብን። ለፊታችን ነገር ነው በእምነት ልንነሳ በእግዚአብሔር ፊት የሚገባን። አምላክ እርዳን። የሙስሊም ሃይማኖት ተከታዮች እናንተም በሃይማኖታችሁ ይህ በቃ ከእግዚአብሔር የተሰጠን ሸክማችን፣ ከአምላክ የተሰጠን ሸክማችን ብዙ ሸክም አለ። ኢትዮጵያ ብቻ አይደለችም በህይወታችን ላይ የተሰጠችን ሸክም። እያንዳንዱ ሰው እንደ ቁመቱ፣ እንደ ውፍረቱ፣ እንደ ቅጥነቱ፣ እንደ መልኩ፣ እንደ እውቀቱ የተሰጠው የራሱ የሆነ ሸክም አለ። እሱ ሳያንሰን ኢትዮጵያ ደግሞ ተጨምራብናለች። So አንሸከምም ብለን አናወርዳትም። ሸክም ብናወርዳትና ባንሸከማት ደግሞ እንትን ነን፣ ምንድን ነው የሚባለው? ገለባ ነን። የሰው ሀገር አገር ሊሆን አይችልም። 20 ዓመት ብኖር እኔ አሁን እዚህ ወዳቸዋለሁ፣ አከብራቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ብዙ ብዙ ነገር ተረድቻለሁ። የተበላበት ሳህን ላይ አይተፋም። ግን አገሬ ናት አልልም። አገሬ ናት ብላቸውም ይስቁብኛል። አይደለችማ፣ ልትሆን አትችልም። ይህንን እያወቅን የሰው ሀገር አያሞቅ አያደምቅ፣ ቢያንስም ቢከፋም ቢያሳዝንም ቢያቆስልም ቢጎዳም ምንም አማራጭ የለንም። ጠንክረን ነው መስራት ያለብን። ጠንክረን ነው ለህዝባችን መቆም ያለብን። እኔ ላበረታታችሁ እንጂ ላስለቅሳችሁ አልፈልግም። ላበረታታችሁ፣ ላነቃቃችሁ፣ ራሳችሁን እንድትጠብቁ፣ ኑሯችሁን እንድትጠብቁ፣ ትዳራችሁን እንድትጠብቁ፣ ልጆቻችሁን እንድትጠብቁ፣ ከእግዚአብሔር የተሰጣችሁን ኃላፊነት በግብአት እንድትወጡ፣ በትክክል እንድትወጡ ነው። ሳልነግራችሁ የማላልፈው አንድ በጣም በቅርብ የገጠመኝ ነገር፣ በጣም ሴትየዋ አዛውንት ናቸው፣ በእድሜ ገፋ ያሉ ናቸው። ወደ 80 ገብተዋል። የሚያስተዳድሩት ትልቅ ድርጅት አለ እና በጣም በሚያስደነግጥ ሁኔታ በጣም ከባድ ሐዘን ቤታቸው ገባ እና ደነገጥን። ውይ በቃ እኚህ ሴትዮ ሰው አይሆኑም ነው ያልነው። በጣም ደነገጥን። ሰው አይሆኑም ያልነው እና ብዙ የሚያስተዳድሩት ሰራተኛ አላቸው። ብዙ ኃላፊነት ያላቸው ሴትዮ ናቸው እና የሆነ ዝግጅት ነበረ። ከተለያየ ሀገር ሰዎች ይገቡ ነበረ። ያንን ዝግጅት ለመካፈል፣ ምክንያቱም እነዛም የሚገቡት ሰዎች በዛ ፕሮጀክት ላይ በጣም ብዙ ሰርተዋል፣ ብዙ ለፍተዋል እና በጣም የሚጠበቅ ዝግጅት ነበረ። አሁን ማን ነው ንግግር የሚያደርገው ተባለ። በቃ እና በጣም በቃ ሁላችንም ሽምቅቅ ብለናል። ተነሱ፣ ቆሙ። ብዙ የምናስተዳድረው ቤተሰብ አለን አሉ። አሞናል፣ አዝነናል፣ ግን ስለተወለዱት ልጆች መቀጠል ስላለበት generation ሲል ከመቼውም በላይ ጠንክረን እንሰራለን። ባለነው በደነገጥነው አይምሮ ሳይሆን በቆራጥነት ስላለን ኃላፊነት ስንል ከመቼውም በላይ እንነሳለን ብለው ንግግር ሲያደርጉ እኔ ምን አይነት ተሰጥኦ ነው አልኩኝ። በቃ ምን አይነት የእግዚአብሔር ጉልበት ነው እኚህ ሴትዮ የወረደባቸው ነው ያልኩት። ይሄን የምናገረው በጣም በእውነት እንዲህ አይነት ጉልበት በቃ እየተብረከረክን እንዳልተብረከረክን፣ እየደነገጥን እንዳልደነገጥን፣ እየተጨነቅን እንዳልተጨነቅን፣ እየጎደለ እንዳልጎደለ፣ እየተተራመስን እንዳልተተራመሰ የመቆም ግዴታ አለብን። በተለያዩ ነገሮች ላይ ነው ይሄንን ነገር የምላችሁ። ምክንያቱም አማራጭ የለንም። ደግሞ ሌላ ነገር ልናበላሽ ነው። ደግሞ ሌላ ነገር ልናሰናክል ነው። በእኛ ምክንያት ማንም ሰው እንዲሰናከል አንፈልግም። በጣም ጠንክረን፣ በጣም በርትተን መፍትሄ እስከምናገኝ ድረስ መስራት አለብን። እኔ ይህንን ነው የማስበው። ይህንን ነው፣ ራሳችሁን መጠበቅ አለባችሁ። እናንተ ስትቆሙ ሌላውን ታስቆማላችሁ። ማልቀስ አለ። በመጽሐፍ ቅዱስ ላይ የምናውቃቸውም ጀግኖች አልቅሰዋል። ግን ፊታቸውን ታጥበው ዘይታቸውን ተቀብተው ምንም ነገር እንዳልሆነ በሕዝቡ ፊት ቆመዋል። ይሄ ልንማረው ግድ ይለናል። በህይወታችን በየቀኑ practice ልናደርገው በጣም ግድ ይለናል። ወገን በርታ። የሚያብረከርክ ነገር እያለ አትብረክረክ፣ ቁም። የሚያም ነገር እያለ ያማል፣ ዋጥ፣ ግን ቁም። Constant የሆነ እርዳታ ላይ focus እናደርግ። Constant የሆነው ነገር ለውጥ ያመጣል። ቀጣይ ያለው ነገር ለውጥ ያመጣል። ምክንያቱም አንዴ አንዴ እንትን እንልና ከዛ የሚቀጥለው ነገር ላይ ዱብዳ እንዳይሆንብን ነው፣ እንዳንሸማቀቅ፣ እንዳንሳቀቅ፣ ውይ ደግሞ ቆይ እስኪጠራቀም ልጠብቅ እስከ ስንል፣ እኛ እስከምናጠራቅም ድረስ ወገን እዛ አለቀ። የሚበላው አጥቶ ማለት ነው፣ የሚለብሰው አጥቶ። በቃ እርዳታው ላይ focus እናድርግ ልል ነው ዛሬ የመጣሁት። ስለተከታተላችሁኝ፣ ስለምታበረታቱኝ፣ ስለምትሰጡኝ ድጋፍ፣ ስሳሳት በጨዋነት ስለምትመክሩኝ አከብራችኋለሁ፣ አመሰግናችኋለሁ። ቻናሌን በዚህ አጋጣሚ subscribe ያላደረጋችሁ subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። ጠቃሚ ነው ካላችሁ share አድርጉት። በርቱልኝ ወገኖቼ። በሚቀጥለው እስከምንገናኝ bye bye።